የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ወይዘሮ ቡዜና አልከድር የመንገድ ኮሪደር ልማት የስራ እንቅስቃሴን እየጎበኙ ነው። አፈ ጉባኤዋ ጉብኝቱን በማካሄድ ላይ የሚገኙት ከምክር ቤቱ አባላት ጋር ሲሆን በኮሪደር ልማት ምክንያት የተነሱ ነዋሪዎች ያረፉባቸውንም ቤቶች እየጎበኙ ነው። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ካሳሁን አንዷለም በቀጥታ መስመራችን ላይ ይገኛል። በቀጥታ ወደሱ አልፋለሁ። ካሳሁን እንደምን ዋልክ? እንደሚታወቀው እንግዲህ በአዲስ አበባ የኮሪደር ልማት ስራዎች እየተከናወኑ ይገኛሉ። በእነዚህ የኮሪደር ልማት ስራዎችም ምክንያት የተለያዩ ሰዎች ከቦታቸው ተነስተው የመጠለያ ተሰጥቷቸዋል፣ መኖሪያ ቤት ተሰጥቷቸዋል። በአሁኑ ሰዓት ደግሞ የአዲስ አበባ ከተማ አስተዳደር የአፈ ጉባኤ ወይዘሮ ቡዜና አልከድርና የምክር ቤቱ አባላት ጉብኝትን እያደረጉ ይገኛል። እስቲ አጠቃላይ የጉብኝቱን ሂደት ዘርዘር አድርገህ ብታቀርብልን።
በጣም አመሰግናለሁ አብዮት። እንደምንውላችኋል ተመልካቾቻችን። እንግዲህ አብዮት፣ ቀደም ብለህ በመግቢያህ ላይ አንተም እንደጠቀስከው የአዲስ አበባ ከተማ ምክር ቤት ከፍተኛ የስራ ኃላፊዎችን ጨምሮ የከተማ ምክር ቤቱ አፈ ጉባኤ ወይዘሮ ቡዜና አልከድርን ጨምሮ ማለት ነው የተለያዩ ከፍተኛ የስራ ኃላፊዎቹ፣ የምክር ቤቱ አባላትና የተለያዩ የስራ ኃላፊዎች የአዲስ አበባ እያከናወናቸው የሚገኘው የመንገድ ኮሪደር ልማት የስራ እንቅስቃሴ ምን ይመስላል የሚለውን ከጠዋት ጀምሮ እስካሁን ድረስ ጉብኝት እያደረጉ ነው የሚገኘው። የምክር ቤት አባላቱና የስራ ኃላፊዎቹ ጉብኝታቸውን የጀመሩት እንግዲህ በተለይም ደግሞ ከዚህ ከፒያሳ ጀምሮ በሜክሲኮ አድርጎ ወደ ወሎ ሰፈር የሚሄደውን የመንገድ ግንባታ ሂደት ተመልክተዋል። የመንገድ ኮሪደር ግንባታ ሂደቱም እጅግ ፈጣን በሚባል ሁኔታና የነዋሪዎችን የዕለት ተዕለት እንቅስቃሴ ሳያስተጓጉል በጥሩ ሁኔታ እየተገነባ መሆኑን ስለመመልከታቸውም የምክር ቤቱ አባላትና የስራ ኃላፊዎች ለኤኤምኤን ተናግረዋል። እንዲሁም ደግሞ የምክር ቤቱ ኃላፊዎቹና አባላቱ እንግዲህ በዋናነት ከመንገድ ኮሪደር ስራው በተጨማሪ ደግሞ የዚህ የመንገድ ኮሪደር ልማቱ ምክንያት በማድረግ ከመኖሪያ ቤታቸው ከፒያሳ አካባቢና ከዚህ ከአጠቃላይ ከአራት ኪሎ አካባቢም እንዲሁ የተነሱ ነዋሪዎች አሁን በምን ደረጃ ላይ ይገኛሉ? ነዋሪዎቹ የሚያነሷቸው ቅሬታዎች እስከ ሞቀ ቤታቸው ተነስተው ወደ አዲስ መንደር ወደ አዲስ ሰፈር ሲሄዱ ምን አይነት ችግሮች ገጥመዋቸዋል? ምን አይነት ችግሮች አሉባቸው? የከተማ አስተዳደሩስ እነዚህን ችግር ለመፍታት ምን ምን አይነት ስራዎችን ያከናወነ ነው የሚለውንም እንግዲህ በእያንዳንዱ የመኖሪያ ሳይቶች በመሄድ ነዋሪዎችን ለማነጋገርም ጥረት አድርገዋል። እንግዲህ በዋናነት ነዋሪዎችም አጠቃላይ መኖሪያ ሰፈሩን እየለመዱት ስለመሆናቸው፣ እንደገቡ አካባቢ የመሰረተ ልማት ቅንጅቶች አለመሟላታቸው፣ በተለይም የከነማ ፋርማሲን ጨምሮ የመንገድ የውስጥ ለውስጥ መንገድ አለመሟላቱ፣ የውሃና የመብራት ችግርም በተወሰነ መንገድ በመኖሪያ ቤቶቹ አካባቢ እጥረት እንደነበረባቸው አንስተው፣ ይሁን እንጂ የከተማ አስተዳድሩ በተለይም የአዲስ አበባ ከተማ ከንቲባ አዳነች አቤቤ የመኖሪያ ቤቶችን ከጎበኙ በኋላ ለከንቲባዋ ይሄንን ችግር በማቅረባቸው፣ ነዋሪዎቹ ለከንቲባ ይህንን ችግር በማቅረባቸው ይህ ችግር ወዲያውኑ በአስቸኳይ እንዲፈታ ጥረት እየተደረገ ስለመሆኑ፣ በተለይም ከቅርብ ጊዜ ወዲህ ደግሞ እነዚህ የኮሪደር ልማት የተነሱ ነዋሪዎች የሚያነሷቸው ቅሬታዎች ትኩረት ተሰጥቷቸው በአስቸኳይ እየተፈቱ ስለመሆናቸው ነዋሪዎቹ ለምክር ቤቱ አባላት አንስተዋል። በተለይም ደግሞ የከነማ ፋርማሲ እዛ አካባቢ አልነበረም። አንዳንድ አካባቢዎች ላይ ከነማ ፋርማሲዎች ሩቅ ነበሩ። አሁን ግን የከነማ ፋርማሲዎች በየሳይቱ አካባቢ እንዲገነቡና አገልግሎት እንዲሰጡ ተደርጓል። ከዚህ ባሻገር የውሃ፣ የመብራትና የውስጥ ለውስጥ መንገድ መሰረተ ልማትን በአስቸኳይ እንዲፈታ ጥረት እየተደረገ ስለመሆኑ እየሆነ ስለመሆኑ መመልከታቸውን የምክር ቤት አባላቱ ነግረውናል። በተለይም ደግሞ ነዋሪዎቹ የሚያነሷቸውን ችግሮች አስተዳድሩ ለመፍታት የሚያደርገው ጥረት አሁንም ተጠናክሮ መቀጠል አለበት። ነዋሪዎቹም በተሻለ ሁኔታ ላይ በተለይም አካባቢውን ከመላመድና የተሻለ ማህበራዊ ኑሮ መመስረት ስለመጀመራቸውም አጠቃላይም አስፈላጊ መሰረተ ልማቶችም ተሟልተው ትምህርት ቤትና የጤና ተቋማትን ጨምሮ ልጆችም በአዲስ ትምህርት ቤት ውስጥ ተላምደው ትምህርት ስለመጀመራቸው መመልከታቸውን የምክር ቤቱ አባላት አንስተዋል። ከዚህ ባሻገርም እንግዲህ በዚህ ፉሪ አካባቢ፣ ንፋስ ስልክ አካባቢ ያለውን ፉሪ አካባቢ፣ አቃቂ ቃሊቲ አካባቢ ያለውን ውሃ ልማት ጀርባ የሚገኘውን የሎኮስ ተገጣጣሚ ቤቶችን እንዲሁም ደግሞ ወደ ፈረንሳይ የካ ክፍለ ከተማ ፈረንሳይ ጉራራ አካባቢ የሚገኘውን site ነው የምክር ቤት አባላቱ ተዘዋውረው የጎበኙት። በሶስቱም ሳይቶች አካባቢ ተመሳሳይ ነገር ስለመመልከታቸው የመሰረተ ልማቶች በፍጥነት እየተሟሉ ስለመሆናቸው መመልከታቸውን አንስተዋል። የምክር ቤት አባላቱ አሁን በአሁኑ ሰዓት 4 ኪሎ አካባቢ ይገኛሉ። በ4 ኪሎ አካባቢ የመንገድ ኮሪደር ልማቱ በምን አይነት ሁኔታ እየተከናወነ ይገኛል የሚለውን ተዘዋውሮ እየተመለከቱ ነው የሚገኘው። 4 ኪሎ አካባቢም እንግዲህ እኛም ተዘዋውረን በተመለከትነው የእግረኛ መንገዶችን የማስዋብና ችግኞችን የመትከል፣ የመብራት አስፈላጊ ፖሎችን የመትከልና እነዚህ የእግረኛ መንገዶችን ውብ የማድረግ ስራዎች በፍጥነት እየተከናወኑ መሆናቸውን ተመልክተናል። የምክር ቤት አባላቱም ይህንን እየተዘዋወሩ ነው የተመለከቱት። ይህ የኮሪደር ልማት ለአዲስ አበባ አዲስ ነገር እያስተዋወቀ የ24 ሰዓት ስራንም እያስተዋወቀ ለከተማዋም ተጨማሪ ገጸ በረከትን ይዞ እየመጣ መሆኑን ስለመመልከታቸው የምክር ቤት አባላቱ አንስተውልናል። በምሽት የዜና እወጃ ሰዓታችን የምክር ቤት አባላቱን አስተያየት ለተመልካቾቻችን የምናደርስ ይሆናል። አብዮት።